ግብራችን የሚሆነው የሰንበት እንግዳ መርሃ ግብራችን ነው። የሰንበት እንግዳ ላይ እንግዲህ የምንጋብዛቸው ልዩ ልዩ ሙያ ላይ ያሉ የቤተ ክርስቲያኗ አገልጋዮች፣ በልዩ ልዩ ሙያ እየሰሩ የሚገኙ ሰዎችን ነው እንግዲህ ጋብዘን ከልምዳቸው፣ ከእውቀታቸው፣ ከክህሎታቸው እንዲያካፍሉን የምናደርገው። እንግዲህ ተመልካቾቻችን፣ ለዛሬ እንግዳ አድርገን የምናቀርብላችሁ ዶክተር ቤቴል ደረጄን ነው። እንግዲህ በብዙ የ social media መነጋገሪያ ሆነው እንደሰነበቱም የምናውቀው ጉዳይ ነው እና ለሃይማኖታቸው ባላቸው ቀናኢነት እንዲሁም ደግሞ በሕክምና ሙያ አገልግሎታቸው በማህፀን ካንሰር ላይ specialist ሆነው ነው የሚያገለግሉትና በሙያቸው፣ በአገልግሎታቸው፣ በመንፈሳዊ ሕይወታቸው ዙሪያ ከመምህር ጌታቸው በቀለ ጋር ቆይታ አድርገዋል። ወደ ሰንበት እንግዳችን መርሃ ግብር ወስዳችኋለሁ። አብራችሁን ቆዩ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምሰነበታችሁ። ይህ የሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብራችን እንግዳ አድርጌ ያቀረብኳት ዶክተር ቤተል ደረጀ ትባላለች። ዶክተር ቤተል በቅዱስ ጳውሎስ ሆስፒታል ሜዲካል ኮሌጅ የማህፀን ካንሰር sub specialist ናት። ከእሷ ጋር ቆይታ አደርጋለሁ። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዶክተር፣ ወደ ዝግጅት ክፍላችን እንኳን ደህና መጣሽ።
እሺ፣ እናንተም እንኳን ደህና ቆያችሁ።
ወደ መጀመሪያው ጥያቄ ልሄድና እንግዲህ ዛሬ ዶክተር ቤተል ለደረሰችበት የትምህርትም የስራም ደረጃ ትላንትና ምን እንደነበርሽ ወይም ደግሞ ትላንትና የተነሳሽበት አንዱ መነሻ ምክንያታችን ነውና እስቲ ወደ ልጅነት አስተዳደግ፣ ስለ ቤተሰብ ከዛ እንጀምር።
እሺ፣ ተወልጄ ያደግኩት እዚሁ 4 ኪሎ ልዩ ስሟ ሶዶ ሰፈር የምትባል ሰፈር ውስጥ ነው። ደብራችንም እዚሁ ቅድስተ ማርያም ነበር። እንደ ማንኛውም ኢትዮጵያዊ ልጅ በማህበረሰብ ውስጥ ታቅፈን፣ እንዳሁኑ ሳይሆን በማህበር የምትኖርበት፣ የጎረቤት ልጅ ያንተ ልጅ የሆነበት ዘመን ላይ ነው ያደግነው። እሱ አጋጣሚ ለአሁኑ ስብዕናችን መልካም ተጽዕኖ ነበረው ብዬ አስባለሁ።
ያን ጊዜ በልጅነት ሰንበት ትምህርት ቤት እንግዲህ እዚህ ቅድስተ ማርያም ስለሆን መካፈል ሁኔታዎች ነበሩ ወይስ እንዴት ነበር?
እኛ ቤት ከትምህርት ውጭ ሌላ ምንም ነገር አይፈቀድም ነበር። ያንንም እናታችን ያደረገችው ሌላ አትኩሮት ሀሳባችንን ወደ ሌላ እንዳይወስደው ነው። ግን ልክ ማንኛውም ኢትዮጵያዊ እናት እንደምታደርገው ቅዳሴ ስትመጣ ይዛን ትመጣለች። ፍልሰታ ከጓደኞቻችን ጋር እናስቀድሳለን። ከጎረቤቶቻችንም ጋር ሁሉ ሳይቀር ትንሳኤን አብረን እናድራለን። ድሮ መንገድ ሁሉ ጨለማ ነበር፣ ግን አስደሳች የሚባል አይነት ትውስታ ያለው በዛ ጨለማ ውስጥ ባትሪ ይዘህ በሰፈር ልጅ ተሰባስበ ወደዚህ ሰፈር አንድ ላይ ያላችሁ ኑ ተሰባሰቡ ተባብለህ ወደ ቤት ተመልሰህ የምትሄድባቸው አጋጣሚዎች ምናልባት የድሮ ማንነታችንን በደንብ ቀርጸውታል ብዬ አስባለሁ። ሰንበት ትምህርት ቤት ውስጥ ለመማር እድል አልነበረኝም። ግን ወደ ኮሌጅ ስገባ የተማርኩት ጥቁር አንበሳ፣ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሕክምና ትምህርት ቤት ውስጥ ስለነበር በጎላ ቅዱስ ሚካኤል ሰንበት ትምህርት ቤት ውስጥ የማህበረ ቅዱሳን ግቢ ጉባኤ የመማር እድሉን አግኝቻለሁ። ስለዚህ formally የሰንበት ትምህርት ቤት ትምህርት የተማርኩት ኮሌጅ ከገባሁ በኋላ ነው።
እንደው የኮሌጅ ቆይታሽ ምን ይመስላል? አሁን ብዙ ሰዎች በማህበረ ቅዱሳን የሚሳተፉ ሌሎችም ስናይ በተለይ ግቢ ጉባኤ ላይ የሚሰጠው ትምህርት 4 ዓመትም 5 ዓመትም ቆየን ቀላል አይደለም። የብዙዎችን ሕይወት የቀየረ፣ በፊት ከቤተሰባቸው ውስጥ ከነበራቸው ፍቅር ይልቅ የቤተ ክርስቲያን ፍቅር፣ የአገልግሎት ፍቅር እየጨመረ የሚመጣ ነውና ምናልባት ጥቁር አንበሳ እንግዲህ 5 ዓመትም ሊሆን ይችላል የቆየሽው። እንደው በዛ ዓመት ውስጥ በግቢ ጉባኤ እንደው ለዛሬ ማንነትሽ እንደው የምታነሻቸው ነገሮች አሉ ወይ?
ጥቁር አንበሳ ከተመደብን በኋላ ያው የትኛውም ግቢ ጉባኤ እንደሚደረገው አዲስ ተማሪዎች ሲመጡ ቅበላ አለ። በዛ የቅበላ ፕሮግራም መሰረት ተቀበሉን፣ አብረን መማር ጀመርን። ስለዚህ ተከታታይ ኮርሶች ነበሩን። ተጨማሪ ደግሞ የአንድነት መርሃ ግብር ነበረ እሁድ እሁድ። ተከታታይ ኮርሱ ብቻ ሳይሆን የአንድነት መርሃ ግብሩ ደግሞ የበለጠ ሰዎችን ከሰዎች የማስተሳሰር Formal ወይም ደረቅ የሃይማኖት ትምህርት ብቻ ሳይሆን ስብከትም ስለሚኖረው ሰዎች በሕይወታቸው ምን መምሰል እንዳለባቸው የሚያስተምር መርሃ ግብሮች ነበሩን። ስለዚህ ከተራ ተማሪነት እስከ ግቢ ጉባኤው ሰብሳቢነት የሚያደርስ እድል ነበረኝ። እድሌን ያኔ በአግባቡ ተጠቅሜበታለሁ ብዬ አስባለሁ።
በትምህርት ዓለም ከቆየሽ በኋላ ወደ ስራስ የት ነው የገባሽው? የት ነው የተመደብሽው? እስቲ ወደ ስራ ዓለምስ እሱን የምታጫውችን።
ጥቁር አንበሳ እንደጨረስኩኝ የተመደብኩት ቅዱስ ጳውሎስ ሕክምና ትምህርት ቤት ውስጥ ነበር። ያን ጊዜ ሕክምና ትምህርት ቤቱ አዲስ እንደተቋቋመ ተጨማሪ መምህራን ያስፈልጉ ስለነበር አጋጣሚው ጥሩ ሆኖ ለኛ እዛ ነው የተመደብኩት። ስለዚህ እዚሁ አዲስ አበባ ነው፣ ወደ የትም አልሄድኩም። እኔ አጋጣሚው እዚሁ ነበር።
እንግዲህ የሕክምና ነገር ስናነሳ በመጽሐፍ ቅዱስ የቅዱስ ሉቃስንም ታሪክ ማንሳት እንችላለንና ሕክምና ስንል ከዛ ጋር ተያይዞ ደግሞ አንቺ የተጓዝሽበት የክርስትና ሕይወት ጉዞ አለና ክርስትና ምንድን ነው? በተለይ ክርስትና በሕክምና ውስጥም ያለውን ጠቀሜታም ልታነሽ ትችያለሽ እና በስራ ቦታ፣ በትምህርት ቤት፣ ምክንያቱም አንድ ሰው በቤተ ክርስቲያን ትምህርት ሲማር ተቀርጾበት ያደገው ሕይወት ነው ለዛሬ ማንነቱ የሚያበቃውና እዚህ ላይስ ምን ትያለሽ?
ክርስትና እንግዲህ ክርስቶስን የመምሰል ሕይወት ወይም የልምምድ ሕይወት ነው። ስለዚህ በዛ ልምምድ ውስጥ የምታገኛቸው እውቀቶች አሉ። እነዛን እውቀቶች እየኖርካቸው መሄድ ነው እንግዲህ እኔ የገባኝ እስከ ገባኝ ድረስ። ስለዚህ ሕክምና ውስጥ ደግሞ ሁሉም ሐኪሞች ተመርቀው ወደ አገልግሎት ከመውጣታቸው በፊት የሚገቡት ቃል አለ። ያ ቃል ኪዳን ሰዎችን ሰው በመሆናቸው ብቻ፣ ሌላ ምንም ነገር ሳታይ ሰው በመሆናቸው ብቻ አገልግሎቱን እንድትሰጥ ያስገድዳል። ይሄ እንደ አንድ ክርስቲያን ለስራ ለመኖር በጣም የሚስማማ ቃለ መሐላ ነው። ሌላ አይደለም የምታየው። ይሄ ሰው ክርስቲያን ነው፣ ሃይማኖቱ ሌላ ነው፣ ብሔሩን አይደለም የምታየው፣ ሰው መሆኑን ብቻ። ስለዚህ እንደዚህ አይነት አገልግሎቶች ወይም ደግሞ ሕክምና ይሄንን አንድን ሰው ሰው በመሆኑ ብቻ ልትረዳው የሚገባህን ነገር ማድረግ የሚያስችል የሙያ አይነት ነው። ስለዚህ ከክርስትና ጋር ምን ያህል ተስማምቶ እንደሚኖር በዚሁ ማየት ይቻላል። ስለዚህ አንድ ሰው ደግሞ ሊታከም ሲመጣ በሕክምናው የሚባል አንድ ነገር አለ። ያንን ሰው ቁስሉን ብቻ አክመህ መድኃኒት ጽፈህ መስጠት አይደለም፣ ሙሉ ሰውነቱን ማከም፣ ትንሽ ጊዜ ጨምረህ የሚሰማውን ነገር በደንብ ብትጠይቀው፣ ስለ ቤተሰቡ የተወሰኑ ሁኔታዎች ተያያዥ ነገሮችን መጠየቅ ከቻልክ ያንን ሰው ስሜቱንም ጭምር አክመህ ትልከው የመላክ እድሉን ይሰጥሃል። ስለዚህ እንደ ሐኪም የሚመከረው አንድ ሰው ሙሉውን ማከም፣ ግንባሬን ተፈንክቼ የመጣው ስላለ ብቻ እሷን ቁስል ብቻ አይተህ ሙሉ ሰውነት ምርመራ አድርገህ የሚሰማውን ስሜት ጠይቀህ እነዛ ደግሞ ያመጡትን ተጽዕኖዎች አብረህ ስታያቸው እንደ ሐኪም እድሉን የሚሰጥህ ያንን ግለሰብ ብቻ ሳይሆን ሙሉ ቤተሰቡን የማከም እድል ይሰጥሃል።
በጣም ስለዚህ ከክርስትና አስተምሮ ጋር የተያያዘ ነው ማለት ነው።
በደንብ በደንብ የተስማማ ነው።
እስቲ ስለ ቤተሰብሽም ያው በትዳር ህይወት፣ ስለ ልጆችሽ፣ ስለ ቤተሰቡ፣ ምክንያቱም የሕክምና ሙያ ጊዜ 24 ሰዓት ረጅም ጊዜ ያለው ነው። በዛ ውስጥ ደግሞ የቤተሰብ አስተዋጽኦ የቤተሰብ ድጋፍም ቀላል ነገር አይደለምና በቅድሚያ እስቲ ስለ ቤተሰቦችሽ አጫውቺኝ።
ባለትዳርና የአራት ልጆች እናት ነኝ። የቤተሰብ ህይወት የራሱ የሆነ ጫናዎች ይኖሩታል፣ ኃላፊነቶች አሉበት። ሕክምናውም ህይወት እንደዛው። የሕክምና ህይወት በተፈጥሮ በጣም ጊዜ የሚፈልግ፣ ትኩረት የሚፈልግ፣ አንዳንዴ emergency ተጠርተህ ቤተሰብህን ጥለህ ነው የምትሄደውና ሲደወልልህ አትመልስም። ስለዚህ እነዚህ አይነት ተጽዕኖዎች አሉት። በተለያዩ የስራ አጋጣሚዎች፣ የትምህርት አጋጣሚዎች ደግሞ እዛው ቤተሰብህ ጋር መሆን የማትችልባቸው አጋጣሚዎች ይኖሩታል። ይሄንን ግን እንደ ቤተሰብ በመመካከርና የጋራ ዓላማ ስለሆነ ዓላማው ለዛ ዓላማ ደግሞ እንደ ቤተሰብ አብረው በመቆም ነው። ስለዚህ ምናልባት በእኛ ቤተሰብ ውስጥ ከኛ ብቻ ውጭ እኛ ብቻ ሳንሆን ተጨማሪ ቤተሰቦቻችን እየደገፉን፣ በጎደለን ነገር እየሞሉልን፣ እኛ የማንችላቸውን ነገሮች እነሱ እያገዙን ስለሆነ ዓላማው የቤተሰብ፣ ምክንያቱም ተምረህ መጨረስ ሰርተህ ማገልገል ብቻ ሳይሆን መጨረሻ የሚመጣውም ውጤት የጋራ ስለሆነ ለዛ ዓላማ ቤተሰቦቻችን፣ እህት ወንድሞቻችን፣ እናቶቻችን እያገዙ ነው የምንሄደው እንጂ ሕክምና እየተማርክ፣ እያገለገልክ፣ ልጆች እያሳደግክ፣ ተጨማሪ ኃላፊነቶችን እየወሰድክ መኖር ከባድ ነው። ግን ይሄን የሚያግዙ ደግሞ ብዙ ሰዎች በዙሪያ ሲኖሩ ህይወትህ ቀላል ይሆናል።
የጊዜ አጠቃቀምሽስ እንዴት ነው? ቅድም እንዳልሽው ሕክምና ረዘም ያለ ጊዜ ይፈልጋል። እንደገና ደግሞ ቢሮ ተትቶ የሚኬድ ስራ ብቻ አይደለም፣ በቤትም ተከትሎ ልክ የጋዜጠኝነት አይነት ስሜት ያለው ነው። ከዛ ላይ ልጆች ማሳደግ፣ ቤተሰብ መምራት፣ ማህበራዊ ኑሮ አለ፣ የቤተ ክርስቲያን አገልግሎት አለ። እነዚህ ሁሉ ጊዜሽን አስማምተሽ አጣጥመሽ እንዴት ነው እየተጓዝሽ ያለሽው?
ምናልባት ለሁሉም ነገር ሁል ጊዜ ጊዜ አይበቃም። በተቻለ አቅም ጊዜዎችን ለማብቃቃት እንሞክራለን። ግን ካልበቃህ ደግሞ የምትተወው ነገር መኖር አለበት። ስለዚህ እኔ ካልቻልኩ አልቻልኩም እላለሁ፣ ማለት አማራጭ የለኝም። ግን በተቻለ አቅም ለማመቻቸት ሞክራለሁ እና ሁል ጊዜ ስወጣ ከቤት ልሰራቸው ያቀድኳቸው ነገሮች አሉ። ይሄ plan A ብለህ እንደምትይዘው ሁሉ plan B እና plan C አልፎ አልፎ አለኝ። ስለዚህ ያኛው ባይሳካ የሚቀጥለውን ያሰብኳቸውን አጀንዳዎች ወይ ያሰብኳቸውን ስራዎች፣ ለነገ ብዬ ያሰብኩትን ዛሬ መጨረስ ከቻልኩኝ መጨረስ የምችልባቸውን መንገዶች መጨረስ ሞክራለሁ። ካልቻልኩ ግን ደግሞ ድጋሚ ፕላን አደርጋለሁ። በራስህ መበሳጨት ምንም ለውጥ አያመጣም። ግን ለሚቀጥለው መፍትሄ መራመድ ስለሆነ የሚሻለው በተቻለ አቅም እነዚህን ያማከሉ ነገሮች ለማድረግ እሞክራለሁ። እሱም ይመስለኛል ጤነኛ የሚያደርገን እሱ ነው እንጂ አንድ ቦታ ብቻ ላይ ካተኮርን፣ ከሌላው ከተገነጠልን ጤነኛ የሆነ ህይወት አይኖርህም። ሰው ሙሉ የሚሆነው በሙሉ ጤንነት ሲኖረው፣ በማህበረሰብ ውስጥ ከቤተሰብ ጋር ማህበራዊ ኃላፊነታችን ደግሞ በአግባቡ መወጣት ስንችል ነው እና እነዚህን ለማብቃቃት ሞክራለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ሌላው ዶክተር ማነሳ ምንድን ነው፣ ለስኬት ለስራ ውጤት ብዙ ጊዜ የሚነሳው ዝዋይ ነው። ዝዋይ የታላቁ ሊቅ ብፁዕ አቡነ ጎርጎርዮስ የመሰረቱት ገዳምና ማሰልጠኛው ነው። እንደተባለው ከዚህ በፊትም እንደሰበሰብኩ መረጃ አንቺም እንደነገርሽን በተለይ ከቤተሰባችሁ ሕይወት ጋር ተያይዞ የዝዋይ ማሰልጠኛ ገዳም ትልቅ አስተዋጽኦ እያደረጋችሁ ነው፣ በቀጥታም በተዘዋዋሪ። ምናልባት እሱንም እዚህ ጋር አንስተ ነው ብናልፍ።
ስለ ዝዋይ ሐመረ ኖህ ቅዱስ ገብርኤል ገዳም በእኛ ቤተሰብ ሌላኛው ቤታችን እንደሆነ ነው የሚሰማን። ስለዚህ ብዙ ቦታ ከመባከን ይልቅ አንድ ቦታ ላይ ትኩረት ያለው ስራ መስራት በሚለው እንደ ቤተሰብ ተወያይተን አንድ ቦታ ላይ አትኩሮ ማገልገል በሚለው እያገለገልን እንገኛለን። የተለያዩ ዝዋይ ላይ የሚሰሩ የተለያዩ ፕሮጀክቶች አሉ። ዝዋይ ከሌሎቹ ገዳማት ለየት የሚያደርገው ህጻናትን ተቀብሎ ያሳድጋል፣ ተተኪ መምህራንን ያሰለጥናል። አሁን ደግሞ የስራ አመራር ኢንስቲትዩት ከፍቶ ሁለተኛ ዙር አስመርቋል። ስለዚህ ዝዋይ ወይ ቅዱስ ገብርኤል ገዳምን መደገፍ የኢትዮጵያ ቤተክርስቲያንን መደገፍ ነው። ስለዚህ ያሉትን ሀሳቦች፣ ያሉትን resource ኦች አሰባስቦ አንድ ቦታ ላይ የተሻለ ስራ መስራት ከተቻለ በሚል የእኛ ቤተሰብ በሙያም እንደው በሀሳብም እየደገፈ ለመስራት እየሞከረ ያለው ከዝዋይ ሐመረ ኖህ ቅዱስ ገብርኤል ገዳም ጋር ነው።
በተለይ በእነዚህ አይነት ነገር በቤተሰቡም በግልም በመሳተፍሽ ምን ይሰማሻል?
ደስ ይላል። በጣም ነው ደስ የሚለው። ምክንያቱም ዛሬ ያየሃቸው ልጆች አድገው ነገ ሌላ ቦታ ደርሰው ድጋሚ ስታይ ትንሽ አንተ ያበረከትካት ትንሿ አስተዋጽኦ እዛ ጋር ሄዳ ተባዝታ ነው የምታያት። ስለዚህ ሁላችንም እነዛን አስተዋጽኦች ትንሽ የየራሳችንን ድንጋይ ማስቀመጥ ከቻልን ምን ያህል ብዙ ነገሮች መስራት መቀየር እንደምንችል ማሳያ ይመስለኛል። እና ሁለተኛ ቤቴ ስለሆነ በደስታ ነው የማገለግለው።
ወደሚቀጥለው ጥያቄ ልሂድ። ብዙ ጊዜ በተለይ በዚህ በኦርቶዶክሳውያን ቤተሰብ ጋር ይሄ ፖለቲካና ኤሌክትሪክን በርቀት ነው በሚል ብዙ የምንመለከታቸው ነገሮች አሉ። ከቅርብ ጊዜ ወዲህ ደግሞ ባለቤትሽ አርክቴክት ዮሐንስ በቤተ ክርስቲያን ከሚሰጠው አገልግሎት በተጨማሪም እንደ ሀገርም ሕዝቤንም ደግሞ ማገልገል አለብኝ ብሎ እየተሳተፈ የምናይባቸው ሁኔታዎች አሉ። አሁን አንዳንድ ሰው ወደ ፖለቲካ ገባ ማለት ያው ይዘን የመጣነው ነገር ስላለ በአዎንታዊ ጎኑ ላይታይ ይችላል፣ አሉታዊ ጎኑ የሚመለከቱትም ሊኖር ይችላል እና እንደ ቤተሰብ በተለይ እሱ በዚህ ውስጥ እንዲህ ሲሳተፍ የባለቤቱ እገዛም ሊኖር ይችላል። እንደገና ደግሞ ከቤተሰብም ከውጭ የሚመጡ ተጽዕኖች ይኖራሉና በዚህ ላይ ምን ትያለሽ? ምን ገጥሟችኋል? እንደነዚህ አይነት ተግዳሮቶች ሲመጡ እንዴት ነው የተወጣችኋቸው?
እንግዲህ ተግዳሮቶቹ መጡ ለማለት ከባድ ነው። ምክንያቱም የእሱም የፖለቲካ ተሳትፎ በጣም አጭር ነው። እንግዲህ በተለያዩ አጋጣሚዎች የተወሰኑ አስተዋጽኦዎች ሊኖሩ ይችላሉ። አሁን ግን ትልቅ የሆነ ኃላፊነት ወስደህ መንቀሳቀስ ከጀመረ በጣም አጭር ጊዜ ነው ብዬ አስባለሁ። እንዳልከው ነው፣ ለብዙ ሰው አፍሪካ ውስጥ በፖለቲካ ተሳትፎ ማድረግ ከባድም ነው፣ አሳሳቢም ነው። አብዛኛውን ጊዜ ከዚህ በፊት የነበሩት የፖለቲካ ተሞክሮዎች ሰዎች እንዲሳተፉ የሚያበረታቱ አይደሉም። ግን እኛ እንደ ዜጋ ኢትዮጵያዊ ነን። አንድ ክርስቲያን ኢትዮጵያዊ እስከሆነ ድረስ እንደ ዜጋ መወጣት ያለብን ኃላፊነቶች ይኖራሉ። ሀገሪቱ የጋራችን እስከሆነች ድረስ እኛ ምን አስተዋጽኦ አደረግን፣ ለሀገራችን ምን አበረከትን ብለን ስንጠይቅ ማበርከት የምንፈልግበት መንገድ የተለያየ ሊሆን ይችላል። ሰው ደግሞ ባለው ልምድ በደረሰበት የእድሜ ደረጃ መወጣት የሚፈልገው ኃላፊነት ይኖራል። ስለዚህ ያንን ኃላፊነት መወጣት ሲፈልግ አንድ እኔ ሐኪም መሆን ስፈልግና መማር የምፈልግበት ደረጃ ሲሄድ ማንም ሰው እንዲያቆመኝ አልፈልግም። ምናልባት እሱም ደግሞ የሚፈልገው አገልግሎት ይሄ ከሆነ መቃረን ሳይሆን መደገፍ ካለብህ ያለህ አማራጭ አንዳንዴ መደገፍ ሊሆን ይችላል። ግን ከዛም በላይ ይሄ የሁላችንም ኃላፊነት ነው። እንደ ሀገር ለሀገራችን ማገልገል ተገቢ ነው ባልነው መጠን እና እኛ በምንፈልገው አገልግሎት ውስጥ መሳተፍ ግዴታም ይመስለኛል። ዳር ቆሞ ምንድነው መተቸት ቀላል ነው። ግን ደግሞ ሁላችንም የየራሳችንን አስተዋጽኦ ማድረግ ስንችል ለሁላችንም መልካም የሆነች ሀገር መገንባት ምንችል ይመስለኛል።
እንዲህ ከገጠመኞች አንጻር ነው። ብዙዎቻችን ሁላችንም በየዕለቱ በየጊዜው የሚገጥሙ ገጠመኞች አሉና በአንድ ወቅት አንቺም ከገጠመሽ አንጻር በተለይ በማህበራዊ ሚዲያ ሰዎች ሀሳብ የሚቀያየሩበት ነበሩና እሱን ገጠመኝ ላነሳው ነው። ያን ገጠመኝ በተመለከተ ትንሽዬ ጽሁፍ ተጽፋለች እና እዛ ላይ ምናልባት ያንቺ ጽሁፍ ይመስለኛል ጽሁፉ የሰፈረው እንዲህ ይላል። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በሕይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት ይልና ጽሁፉ ምን ነበር የገጠመሽ? ምክንያቱም እንደነዚህ አይነት ነገሮች ለብዙ ለክርስቲያን ወንድሞቻችን እህቶቻችን አስተማሪነታቸው የጎላ ነው። ማለት ሀሳብን በሀሳብ አሸንፎ ነገሮች ማስረዳት። ምክንያቱም ከተለያየ direction የሚመጡ ከተለያየ አቅጣጫ የሚመጡ እንትኖች በአዎንታዊም ባሉታዊ የሚመጡ ጉዳዮች ይኖራሉ እና አንዳንዴ እንደነዚህ አይነት ገጠመኞች በሚገጥሙን ሰዓት ከአንቺ ህይወት ከአንቺ ተሞክሮ አንጻር ሌሎች ሰዎችም ሊማሩበት ይችላሉና ከዛ አንጻር ነው ይህን ጥያቄ ያነሳሁት። ምን ነበር የገጠመሽ?
አጋጣሚውን ባጭሩ ለመጥቀስ ለአገልግሎት ፍለጋ ወደ ሄድኩበት ህንፃ ከ basement ሊፍቱ ሲይዘው በአጋጣሚ እዛ ውስጥ ተገናኘን። ስለዚህ ወደ ላይ ስለሆነ እኔ ሄድ የነበረው የምሄድበትን floor መርጬ እየሄድን እያለ ይሄ ንግግር ተጀመረ ማለት ነው። ከዛም ምናልባት እዛ ላይ የጻፍኳቸው ቃል በቃል እሱ ሆኖ ሳለ ተጨማሪ እንደውም ያወራ ነው ወንድምህ ላይ እንዲሆን አንተ ላይ እንዲሆን የማትፈልገውን ነገር ወንድምህ ላይ አታድርግ። እነዚህ ነገሮች ነው መኖር ማለት። ክርስትና የተማርናቸውን ነገሮች በመኖር የምንገልጽ የልምምድ ህይወት ወይም ክርስቶስን የመልመድ ህይወት ስለሆነ እሱኑ መኖር ነው። ስለዚህ እንደውም ይሄንን ተጨማሪ አንስተን ከዘሪቱ ጋር እየተወያየን ነበር። እንደ ሀገር የሚያጣ ነው ይሄን ይመስለኛል። እኔ ላይ እንዲሆን የማልፈልገውን ነገር ወንድሜ ላይ ማደርግ ከሆነ አሁን ያየናቸው ትርምሶች ውስጥ ሁሉ የገባ ነው ይሄን በማጣታችን ይመስለኛል። ስለዚህ ገጠመኙ ይሄ ነበር። አሁንም ክርስቶስ ያድናል፣ የሚያድነው ግን አሁንም እንዳልነው ነው፣ በጎ የሆነ ምግባር፣ የተማርነውን ህይወት በህይወት ስንኖረው፣ በምግባር ስናደርገው ነው። ቤተ ክርስቲያን ስንመጣ ሌላ ሰዎች፣ የስራ ቦታ ስንሄድ ወይ ሌላ ቦታ ስንሄድ ሌላ ሰዎች ከሆንን ይሄ ክርስትና አይደለም። ሁሌም ስንሄድ የእኛ ማንነት ውስጥ ያ ነገር መገለጽ አለበት። ትክክል የመሰለን ነገር ማድረግ፣ ትክክል ያልሆነው ደግሞ አይደለም። ቅድም እንዳልነው ነው። ሕክምና ላይ ትልቁ የሕክምና ሙያ ጸጋው የሚመስለኝ ለብዙ ሰዎች ሕክምና ውስጥ ሲመጡ ከሌሎች ነገሮች የተሻለ መስራት የሚችሉት አጋጣሚ ይሄ ነው። ሰውን በሰውነቱ ማገልገል ነው። ስለዚህ ቅድም እንዳልኩት ክርስትና በህይወት በልምምድ የሚኖር ህይወት ነው። ስለዚህ ክርስቶስም የሚያድነን ያስተማረውን ትምህርት በህይወት ስንኖረው ነው። ለሰዎች በጎ ማድረግ እየቻልን ክፉ አለማድረግ፣ በቀናነት ማገልገል እየቻልን ሀገራችንን በቀናነት ማገልገል። ስለዚህ የነበረው conversation ይሄ ነበር።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እንዴት ነው ታዲያ ማህበራዊ ሚዲያዎች መነጋገሪያ ሊሆን የቻለው? ማለት እንግዲህ ሊፍት ውስጥ ነው የተነጋገራችሁና እንዴት ነው መረጃው ሌሎች ጋር ሊደርስ የቻለው?
ምናልባት እኔ አሁንም ግልጽ ያላወቅኩት ያኔ እነሱ ክሊፕ እየሰሩ እንደነበረ ነው አሁን የገባኝ ማለት ነው። ሊፍት ውስጥ ከ basement አብረን መጣን፣ እያወራን የወጣ ነው። ስለዚህ ማህበራዊ ድረገጽ ላይ ተለቆ ያየናቸው ቪዲዮዎች ከሊፍት ስንወጣና እያወራን ስንሄድ የነበረው እንትን ነው። በወቅቱ እኔ አላየሁትም ነበር እና በአጋጣሚ ቅዳሜ ቀን ነው ማታ post ተደርጎ ቅዳሜ ጠዋት ሰዎች ሲልኩልን እኛ ከቅዳሴ ተመልሰን ስልኬ ስከፍት አየሁትኝ። ክሊፕ ሰራሽ እንደሚሉ ቀልዶች ነበሩ መጀመሪያ የመጡት። ከዛ ግን ሳየው official video ነው፣ ዩቲዩብ ላይ official video ነው እና ይሄ ደግሞ አግባብ አልነበረም። ምክንያቱም አንድ ሰው እንደዚህ አይነት እንትን ውስጥ ለመካተት የራሱ ፈቃደኛነት መጠየቅ ይኖርበታል። እሱም ሆኖ ብዙ እንትን አላልኩም ነበር። ከዛ በኋላ ግን የሚመጡ ጥያቄዎች ነበሩ እና የሚመጡት ጥያቄዎች ይሄ እውነት ነው የሚል ጥያቄ አላቸው። እነዛ ጥያቄዎች ከብዙ ጓደኞቼ የሚመጡት ብዙ አሉ። ከተማሪዎቼ መምጣት ሲጀምር ግን ወይም መልስ መስጠት እንዳለብኝ ገባኝ። ምክንያቱም ለብዙ ሰዎች የተሳሳተ አመለካከት ወይ የተሳሳተ መረጃ የሚሰጥ ክሊፕ ስለነበር ለዛ ነው በግልጽ በራሴ የፌስቡክ page ላይ የጻፍኩት። እንደዚህም ብዙ ቦታ የሚሄድ አልመሰለኝም፣ ግን ያው ብዙ ሰዎች ይሄንን share አረጉትና የወቅቱ አጀንዳ ሆነ። ከዛም በኋላ ምንም አይነት interview አልሰጠሁም። ብዙ ሰዎች ከዛ በኋላ ደውለው interview ሰጥቼ እንደተረበሽኩ፣ እንደተጨነቅኩ እና ሊያጽናኑኝ የሞከሩ የድሮ ጓደኞቼም ነበሩ። የመጀመሪያ interview ይሄ ነው። ሌላም interview የመስጠትም ፍላጎት አልነበረኝም። ምክንያቱም አጀንዳው ግልጽ ነው፣ የመብት ጥያቄ ነው። ምናልባት ደግሞ ይሄንንም አጋጣሚ ለሚሰሙ ወንድሞቼ አንዳንዴ ጫፉን ይዘን ከምንሮጥ ይልቅ የተባለው ምንድን ነው የሚለውን በደንብ ብናነበው የበለጠ ለብዙ ሰዎች መልስ የሚሆን ይመስለኛል። የጻፍኩትን ሳያነቡ በጣም ለ comment ና ለስድብ ብዙ የቸኮሉ እህት ወንድሞችን አይቻለሁ። ይሄ እንደ ግለሰብ እኔን ብዙ አልጎዳኝም፣ ግን እንደ ሀገር ሳስበው ግን አሳሳቢ ነው። አንድን ነገር ከስር ከመሰረቱ አይተኸው አንብበኸው ነው ለፍርድ መቻኮል ያለብህ ወይም ደግሞ comment ለማድረግ ወይ ሀሳብ ለመስጠት መቻኮል ያለብን። ብዙ ሰዎች እኔን መልሰው መልስ የሰጡ መስሏቸው፣ professional ም page አለኝ የምጠቀምበት፣ ለሕክምና ትምህርት የምጠቀምበት፣ በዛም ላይ በዚህም ላይ ክርስቶስ ያድናል repeatedly comment የሚያደርጉ ሰዎች ነበሩ። አዎ ያድናል ነው የእኛ መልስ። አሁንም ግን እንዴት እንደሚያድን ነው የተናገርነው። በህይወት ኑሩት፣ የተማራችሁትን ህይወት ኑሩት፣ ያኔ ያድነናል ክርስቶስ ሁላችንንም። ግን በአፋችን ብቻ ክርስቶስ ያድናል ብለን ስንወጣ ሌላ ስራ ከሆነ፣ የኛ በምግባር ማንገልጸው ከሆነ ክርስትናችን ለማናችንም አይጠቅምም። እንደ ሀገር እንደ ዜጋ ደግሞ ሁላችንም ማህበራዊ ኃላፊነታችን የምንወጣ ዜጎች እንድንሆን የበለጠ የሚያለማምደን ህይወት ስለሆነ እኛ በደስታ የምንኖረው ህይወታችን ነው። አሁንም መልሴ ይሄው ነው።
በዚህ ላይ የዶክተር ቤተል አቋምንም ያሳያል ማለት ይቻላል። ምክንያቱም ጽሁፉን ለሚያነበው ሰው፣ በደንብ አትኩሮት ላነበበው ይህን ጉዳይ ማንንም ሰው ሳያስፈቅዱ በክሊፕ ሰርቶ እንትን ማለት ቀላል አይደለም፣ ከባድ ነው። Psychologically ም በተለያየ ነገር ጉዳት አለው። ይህ ነገር ግን ቶሎ እንትን ማይል ከሆነ በህግ ሄጄ መብቴን ማስጠብቃለሁ የሚል መደምደሚያ ነገር ነበረው ጽሁፉ መጨረሻ። በመጨረሻ በምን ተፈታ?
ክሊፑ በሚቀጥለው ቀን ተነስቷል። Official page ኡ ላይ ሳይሆን ሌላ ክሊፕ ነው የተጫነው። ስለዚህ ቢያንስ ይሄንን መልስ ተመልሷል። እና አንዳንድ ብዙ ያማከሩኝ የህግ ባለሙያዎች ነበሩ። Case ኡን እኛ እንውሰደውና እንጨርሰው በሚል። አላማው እሱ አይደለም። አላማው የመጀመሪያው ሰው የራሱን መብት ማስከበር አለበት። እኔ በተፈጥሮ ማንም ሰው መብቴን እንዲጋፋኝ አልፈልግም። ኃላፊነቴንም መወጣት እፈልጋለሁ። ስለዚህ እኔ እንደ ግለሰብ ማድረግ ያለብኝን ነገር አድርጌያለሁ ብዬ አስባለሁ።
ምናልባት ክሊፑን ያዘጋጁ ሰዎች ይቅርታ እንደው በአዎንታዊ ነው ባሉታዊ ነው የሚል የሆነ ነገር ከነሱስ የመጣ ሀሳብ አለ?
በግልጽ የመጣ ሀሳብ የለም። ሚዲያ ላይ እንደዚህ ብለዋል የሚል ሰምቻለሁ እንጂ በግልጽ የመጣ ሀሳብ የለም።
ከዚህ ነገር ምንድን ነው ክርስቲያኖች መማር ያለባቸው? አሁን ብዙ ጊዜ እንደዚህ ተነጋግሮ ችግሮችን ፈቶ ወደ መፍትሄ ከመምጣት ይልቅ አሁን በማህበረሰብ ውስጥ ራሱ የምንመለከታቸው ነገሮች ጭቅጭቆች፣ አለመስማማት፣ ጉዳዩን በቀላሉ ከመፍታት ይልቅ ወደማይሆን ነገር ውስጥ መሄድን እንመለከታለን። እና እንደው ከዶክተር ቤተል ከዚህ ጉዳይ ምንድነው መማር የምንችለው?
ይሄ ጉዳይ አንድ አጋጣሚ ነው። ከዚህ የበለጡ ብዙ አጀንዳዎች አሉ እንደ ሀገር የሚሰማኝ። ሁል ጊዜ ሰዎች ስለሚጠየቁት ጥያቄ መጀመሪያ ለምን ራሳችንን አንሆንም? እኛ ባወቅነው በገባን መጠን ራሳችንን ሆነን መኖር ከቻልን ሙሉ የምንለው የራሳችን አቋም፣ የራሳችን ስብዕና ይኖረናል። ከዛ በኋላ ግን አንድን ነገር መፍትሄ ለመስጠት ስንሄድ መጀመሪያ ችግሩን እንረዳው፣ ከዛ በኋላ ደግሞ የመፍትሄው አካል ለመሆን ፈቃደኛ እንሁን። ብዙ ጊዜ ሁላችንም የየራሳችን border እንሰራና ያንን ለማካፈል ፈቃደኛ አይደለንም። ስለዚህ አንዳንዱን ነገር የምትችለው ነገር እኮ አለ አይደል? ችለህ የምታሳልፋቸው ነገሮች አሉ። የተሻለ ለሚሆነው አጋጣሚ ይሄን ባደረግ እኔ ሌላው ደግሞ ይሄን ያደርጋል ብለህ፣ ስለዚህ ምናልባት በሚኖሩን የህይወት አጋጣሚዎች በተቻለ አቅም ከግጭት ይልቅ መፍትሄው ተኮር የሆነ የህይወት ዘዬ ቢኖርን መልካም ነው ብዬ አስባለሁ። ስለዚህ ሁላችንም ወደዛ አይነት የህይወት ዘዬ ስንሄድ ደግሞ የተሻለ ሀገር፣ የተሻለ ስብዕና ይኖረናል ብዬ ተስፋ አደርጋለሁ።
እሺ፣ አመሰግናለሁ። በዚህ ጊዜ ዶክተር፣ እስቲ የዶክተር ስኬት እንመልከተው። የትምህርት ቤት ህይወት፣ ዩኒቨርሲቲ፣ እንደገና ደግሞ በትዳርም በስራም ውጤታማ መሆን፣ ዛሬ ደግሞ በዩኒቨርሲቲ ውስጥ የምታስተምሪያቸው ተማሪዎችም አሉና ከዚህ አንጻር የዶክተር ቤቴል የስኬት የህይወት ጉዞ ምን ይመስላል?
ምናልባት እንግዲህ ጥሩ ተሳክቶልኛል ብዬ አስባለሁ። እነዚህን አይነት የትምህርት ደረጃዎች ማግኘት ምናልባት ከባድ ሊሆን ይችላል። ግን አንዳንዴ ደግሞ አጋጣሚዎች ይመቻቹልሃል። ቅድም እንዳልኩት ነው። አንተ በምትኖረው ህይወት የሚደግፉህ፣ መልካም የሚመኙልህ ሰዎች በዙሪያህ ሲኖሩ እነዚህ ነገሮች ላይ መድረስ ቀላል የሚሆንባቸው አጋጣሚዎች ይፈጠራሉ። ስለዚህ አሁን በትምህርት ደረጃ እንግዲህ sub specialist ሆኜ አገሬን እያገለገልኩ እገኛለሁ። በየእርከኑ ያሉ ተማሪዎች አሉኝ፣ አስተምራለሁ። ታካሚዎቼን ደግሞ አገለግላለሁ፣ አክማለሁ።
በተለይ ከዚህ ጋር ከእናትነት ጋርም ተያይዞ በተለይ ሴት እህቶቻችን እናቶቻችን ተምሮ ትልቅ ደረጃ ላይ ሲደርስ ያለው ተጽዕኖም ቀላል አይደለም። እንደ ሀገር ይታያል፣ እንደ ቤተ ክርስቲያንም ትውልድ ቀርጾ ማውጣትም ቀላል ነገር አለ። በዛ ላይ ደግሞ በዩኒቨርሲቲ ውስጥ ማስተማር፣ ችግረኞች በሆስፒታል ሲመጡ የእነሱን ችግር ተካፍሎ አክሞ እንዲህ በ psychological በስነ አእምሮም አክሞ መላክ ቀላል ነገር አይደለም። ዘርፈ ብዙ ህይወት ተኮር ነው። በአጠቃላይ ስራሽም እንዲህ ትውልድ ማፍራትም እና ከዚህ አንጻር ነው እንደው ስኬቱ ምን ይመስላል? በአንቺ ላይ ብቻ ሳይሆን በቤተሰብ ላይ ይታያል፣ በተማሪዎች ላይ ይታያል፣ በሀገር ላይ ይታያል። እዛ መጥተው ሆስፒታል መጥተው ታክመው በሚሄዱ ሰዎች ላይ ይታያልና እንደው ከዚህ አንጻር ማለት ነው።
ምናልባት ስኬቶቹን እንግዲህ እንከፋፍላቸውና እንደ ቤተሰብ ካየነው ምናልባት የኛ ስኬት ለልጆቻችን ጥሩ አርአያ ነው ብለን እናስባለን። በእኛ ቤት በዚህ አጋጣሚ ልግለጸውና ተራ በተራ ነው የምንማረው። ምክንያቱም ሁለታችንም ውጥር ያለ የትምህርት ሰዓት ላይ ከሆነ ለልጆቻችን የምንሰጠው ጊዜ እንዳይጎል፣ ሁለታችንም ስንጋባ የመጀመሪያ ዲግሪያችንን እየጨረስን፣ እኔ እየጨረስኩ ነበር፣ እሱ ጨርሷል። ስለዚህ በአጋጣሚ እኔ ቶሎ specialize ማድረግ እፈልግ ነበር። ስለዚህ እኔ specialize አድርጌ እስክጨርስ ድረስ እሱ ማስተርሱን አልተማረም። ከዛ እኔ ስጨርስ እሱ ማስተርሱን መማር ጀመረ። እሱ ሲጨርስ ደግሞ እኔ sub specialty ጀመርኩኝ። እኔ ከጨረስኩ በኋላ ደግሞ እሱ አሁን PhD ውን ጀመረ። ስለዚህ እነዚህን ስኬቶች ለልጆቻችንም ከቤተሰባችን ጋር ለሚኖረን የቤተሰብ ህይወት ብዙ ተግዳሮቶች እንዳይኖሩት ለማመቻቸት ሞክረናል። ከዛ ውጪ ግን ለልጆችህ እንዲሆኑ የምትፈልገውን ነገር ከመንገር ይልቅ ሆነህ ማሳየት ይቀላል። ምክንያቱም ከተግባር የሚማሩት ነገር ብዙ ስለሆነ በዛ አጋጣሚዎች ውስጥ ልጆቻችንን ይሄን ልምምድ ነው ለማሳየት የሞከርነው እና ምናልባት ይሄ እንደ ቤተሰብ ትልቁ ስኬት ይመስለኛል። ምናልባት እንደ ሀገር ካየነው እንደ ሀገር በደረስንበት የትምህርት ተሞክሮና ልምድ ሀገራችንን ማገልገል የምንችልበት ደረጃ ደርሰናል። ስለዚህ እኔ አሁን ባለኝ የስራ ልምድ እና የሕክምና ሙያ የማህፀን ካንሰር sub specialist ሆኜ ነው እያገለገልኩ ያለሁት። ይሄ ደግሞ ምናልባት በፊት ትቆጭበት የነበረውን ነገር፣ ይሄን ባደርግ ብለህ ታስብ የነበረውን ነገር አሁን ማከም ስትችል በራሱ ለራስህ የሚሰጥህ ደስታ፣ ከዛ ደግሞ አልፎ ታካሚዎችህን መርዳት ስትችል፣ ሀገርህን እያገለገልክ እንደሆነ ስትችል፣ ሕክምና ሙያ ደግሞ ሁል ጊዜ የራሱ የተለየ እንትን የሚያደርገው ያወቅከውን እውቀትና ክህሎት ማስተላለፍ ግዴታ ነው። ይሄ እኔ አውቄዋለሁ ብለህ የምታስቀምጠው አይደለም። ስለዚህ ተተኪዎችን ታሰለጥንበታለህ። ይሄን በማድረግ ስትሄድ ደግሞ የበለጠ ያንተ ብቻ ሳይሆን ስኬቱ የሀገርም ጭምር ይሆናል እና በተለያዩ ቦታዎች ያለንን እውቀት ተሞክሮ እያካፈልን እንግዲህ ተማሪዎቻችንን እናስተምራለን። የድህረ ምረቃ ምንድን ነው የቅድመ ምረቃ፣ ድህረ ምረቃና የ sub specialty ተማሪዎች አሉን። እነሱን አስተምራለሁ።
ጥያቄዎችን እያጠቃለልኩ ነው። ዶክተር ቤቴል እንደው በተማሪዎቿ እይታ መቼም ምንጊዜም በትምህርት ቤት ስናልፍ ቁጡ፣ ትዕግስተኛ፣ እንደገና በሕክምና
ምናልባት ግን ከዛ በፊት አንደኛው ሌላው ስኬት ከትምህርት ቤት ከሁለተኛ specialty ትምህርቴን ጨርሼ እንደወጣሁ ፌስቡክ ላይ የ professional page ከፍቼ እጽፍ ነበር፣ በአማርኛ እጽፍ ነበር። ያንን ያነሳሳኝ ብዙ ጊዜ እንግሊዝኛ የሚችሉ ሰዎች በእንግሊዝኛ ጎግል አድርገው የሆነ ያህል አማራጮችን ማንበብ ማወቅ ይችላሉ እና በአማርኛ ደግሞ ብዙ አልነበረም ያኔ። ስለዚህ ያኔ ጀመርኩኝና በአጋጣሚ ካሰብኩት በላይ ነበረ የሰው፣ ምንድን ነው የሚባለው፣ ግብረ መልስ ነው response፣ የሰው ግብረ መልስ ካሰብኩት በላይ ነበርና ከአቅሜ በላይ ሆነና በወቅቱ ያንን ከዛ በላይ መግፋት ስላልቻልኩ አቁሜው ነበር። አሁን ግን ያንን ደግሞ በተለየ መልኩ ራሱን የቻለ አገልግሎት ሆኖ WeCare Digital Health በሚል በስልክ ላይ በማማከር አገልግሎት ሰዎች የግድ ሐኪም ቤት መሄድ ባይኖርባቸው ከቤታቸው ወይ ከስራ ገበታቸው ላይ ሆነው ሐኪሞቻቸው ማማከር የሚችሉበትን platform ኦች ላይ እየሰራሁ እገኛለሁ። ስለዚህ እንግዲህ እነዚህ ስኬቶቻችን።
እንግዲህ ተመልካቾቻችን ከዶክተር ቤቴል የስኬት ህይወት ጉዞ፣ የትምህርት፣ የስራ ዝግጅት ብዙ ነገር እንደሚማሩ ተስፋ እናደርጋለን። ዶክተር ቤቴል በተማሪዎቿ እንዴት ናት? ለምሳሌ በትምህርት ቤት ውስጥ ቁጡ፣ ኃይለኛ፣ እንዲህ አዛኝም ትሁትም በስራ ቦታም ያጋጥማልና ዶክተር ቤቴል እንደው ምን አይነት ሰው ናት ብለው ተመልካቾቻችን ቢሉ እንደው ምንድን ነው ማለት የሚቻል?
ይህ ምናልባት ተማሪዎቼን መጠየቅ የተሻለ ይሆናል ብዬ አስባለሁ።
እንግዲህ እኔ ግን ቁጡና ኃይለኛ እንደሆንኩ ከሚነገሩኝ comment ኦች አውቃለሁ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ወደ መጨረሻ ለመሄድ ያክል በተለይ ተግዳሮቶች የገጠሙሽ ምንድን ነው? ማለት በሙያ ላይ፣ በስራ ላይ፣ በሕክምና ላይ ይሆናል፣ በትምህርት ቤት ውስጥም፣ በስራ ዓለምም፣ እዚህ በመንፈሳዊ ሕይወት አገልግሎት ውስጥም ሊሆን ይችላል። መቼም የማይረሱ የሚታወሱ ነገሮች ይኖራሉ፣ ቅድም ካነሳነው ውጪ ማለት ነው። እንደው በስራ ዓለም አለ ወይ? ማለት አንዳንዴ ተግዳሮቶች ሲያመጡ ሲያጋጥሙን ተግዳሮቶችን መሸሻት ሳይሆን እሱን challenge አድርጎ አልፎ ሲታይ በጣም ነው ደስ የሚለው እና እንደዚህ አይነት ነገሩ ገጥሞሽ ያውቃሉ ወይ? እንደው የማይረሱ ነገሮች።
ሕክምና ህይወት በየቀኑ ተግዳሮቶች አሉት። ገጥሞሽ ያውቃሉ ሳይሆን በየቀኑ የምንኖረው ህይወት ይመስለኛል። በአጋጣሚ በጣም ብዙ ደም የደማች ታካሚ ነበረችኝ። ሌሊት ተጠርቼ ነው የሄድኩትና ያው እንግዲህ እንደ ሰው ተስፋ አትቆርጥም ሕክምና ላይ እስከ መጨረሻዋ ትንፋሽ ድረስ እና የነበረው አጋጣሚ በጣም አሳሳቢ ነበር። ግን የምንችለውን ሁሉ አድርገን ወደ ጽኑ ህሙማን ክፍል እንድትገባ አደረግን። በወቅቱ የነበረውን ሁኔታ ለባለቤቷ አስረዳንና ከ2 ቀን በኋላ ድጋሚ ኦፕሬሽን ልናረጋት እንደምንችል እንደሱ እንዳሰብን ነግረን በስተመጨረሻ አሁን በህይወት አለች ተርፋ ትደውልልኛለች እና ስትደውልልኝ በተለመደ ስሟ አይደለም የምትደውልልኝ፣ ዶክተር ተአምር ነኝ ብላ ነው የምትደውልልኝ። ምክንያቱም የነበረውን ከዛ ውስጥ ሰው ይተርፋል ብለህ አንዳንዴ አታስብም፣ ግን ያን ያው ቀንህ ካልደረሰ አልደረሰም ነው። እና በአጋጣሚ ስታወራኝ በቃ እንደውም የዚህን አሁን የወለድሽውን ልጅ ስም ተአምር በይው፣ ምክንያቱም ከዛ ሁሉ በኋላ በህይወት ትኖራለች የሚል ግምታችን በጣም ትንሽ ነበረ። እና ምናልባት ይህን አጋጣሚ ጠቅሳለሁ። ስትደውልልኝም ተአምር ነኝ ብላ ትደውልልኛለች።
ጥያቄዎቼን አጠቃልያለሁ። የመጨረሻ ጥያቄ ነው። የምታስተላልፊው መልእክት ምንድን ነው? በተለይ ብዙ ጊዜ ወደ ትምህርቱ ዓለም እንዲህ በስራ ዓለም በተለይ ሴት እህቶቻችን ሆኖ እንዲህ ትልቅ ደረጃ ሲደርስ ብዙዎች ይማሩበታል፣ ለብዙዎች ወጣቶችም አርአያ ይኮናል እና እንደ ሀገርም እንደ ቤተ ክርስቲያንም ነገሮች ሲያጋጥሙን እንዴት ነው እነሱም በድል ተወጥተን ለውጤት ምንበቃው በትምህርትም በስራ ዓለምም ከዛ ውጭም ደግሞ በሀገራችንም ከምናያቸው ሁኔታዎች አንጻር እንደው ውጤታማ ለመሆን በየዘርፉ ሁሉም ከአንቺ ህይወት ተሞክሮ ካሳለፍሻቸው እንደገና ገጥሞሽ ደግሞ በድል ከተወጣሻቸው አንጻር ለተመልካቾቻችን ምን መልእክት ታስተላልፊያለሽ?
ምናልባት ብዙ ጊዜ አሁን እንደውም አጀንዳ ሆኖ ሁል ጊዜ የሴት ቁጥር ይጠቀሳል። እዚህ ቦታ ተብሎ ይህን ያህል percent ሴት ይባላል። መጀመሪያ ግን እሱን ለማምጣት ምን ሰርተናል ብለን ማየት ያለብን እሱን ይመስለኛል። ምክንያቱም እኩል እድል መስጠት ብቻ ሳይሆን እኩል ተጠቃሚነት መኖር መቻል አለበት። ቤት ስገባ ሌላ የስራ መደብ አለኝ፣ ስራ ቦታ ስመጣ ሌላ የስራ መደብ አለኝ። ስለዚህ እነዛን እኩል ተጠቃሚ መሆን የምንችልበትን አጋጣሚዎች መፍጠር ካልቻልን ለብዙዎቻችን አሁንም ከባድ ነው። ምናልባት ለእኔ ከእኔ ጥረት በማይተናነስ መልኩ የእያንዳንዱ የቤተሰቦቼና የጓደኞቼ ድጋፍ የራሱ አስተዋጽኦ አለው። ምክንያቱም አንተ እዚህ ጋር ሳትኖር ስትቀር ያንተን ቦታ የሚሸፍንልህ ይሄ ይጎላታል ቤቲ ተብሎ ሰዎች አስበው የሚያደርጉልህ ከሆነ ይሄ ትልቅ ድጋፍ ይመስለኛል። እኔ ቁጭ ብዬ እንደውም ራሴን ሳየው ይሄ ሁሉ ድጋፍ ኖሮ እዚህ አለመብቃት ነው ችግር መሆን የነበረበት ለእኔ። ምክንያቱም በደንብ ድጋፍ ነበረኝ። ለሌሎች ማህበረሰብ እንደ ቤተሰብ ማስተላለፍ የምፈልገው ሰዎች እንዲደርሱ የሚፈልጉበት ቦታና እንዲደርሱ ማየት የምንፈልግበት ቦታ እንዲደርሱ ሁላችንም አስተዋጽኦ ማድረግ ይኖርብናል። ስለዚህ እንደ ቤተሰብ ይሄን ስናደርግ የተሻለ እድል እየፈጠርን እንሄዳለን። ምናልባት ይሄን በዚህ አጋጣሚ ለሚሰሙኝ እናቶች ደግሞ በተለያዩ አጋጣሚዎች ይሄንን አጋጣሚ ለእኛ ባይኖረን ግን ለልጆቻችን እንዲኖር ማድረግ የምንችልበትን መንገድ። ስለዚህ እያንዳንዱ ነገር የሚጀምረው ከቤተሰብ ነው። ስለዚህ ልጆቻችንን እኩል እድል እየሰጠን ማሳደግ፣ እኩል ተሳትፎ እንዲኖራቸው ማድረግ። ስለዚህ ሁልጊዜ የሚባለው ምንድን ነው? ሴት ልጆቻችን ማጀት እናስገባለን፣ ሌሎቹን የውጭ ወጣ ያሉትን እድሎች ለወንዶቹ ልጆቻችን እንሰጣለን። ስለዚህ እኩልነት የሚጀምረው ከታች ከቤተሰብ ነው፣ ከትምህርት ቤት ነው። ይህንን እድል እያሰፋ ነው ካልሄድን መጨረሻ ላይ በአንድ ጊዜ የሚመጣ ነገር አይደለም። ስለዚህ እንደ ማህበረሰብም እነዚህን ኃላፊነቶች በጋራ መወጣት ስንችል ይመስለኛል። ስለዚህ አለመቻል ሳይሆን እኩል እድል አለመፈጠር ነው እነዚህ ልዩነቶች ያመጣሉ ብዬ የማስባቸው።
ዶክተር ቤተል በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ምናልባት በተለያዩ ጊዜያትም እንደዚሁ ከሕክምና ጋር የተያያዙ ጉዳዮች በሚኖርበት ሰዓት በዚሁ በስቱዲያችን ቀርበሽ ማብራሪያ እንደምትሰጪ ተስፋ አደርጋለሁ። ዶክተር፣ በዝግጅት ክፍላችን መጥተሽ ሙያዊ አስተያየት፣ ገጠመኞችሽን በሕይወትሽ ዙሪያና በስራዎች ዙሪያ በሰጠሽን ቃለ መጠይቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተመልካቾችና በድርጅታችን የስራ ባለሙያዎች ስም ከፍ ያለ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
ክቡራን ተመልካቾቻችን፣ በዛሬው የሰንበተ ክርስቲያን መርሃ ግብራችን ከዶክተር ቤተል ደረጀ በቅዱስ ጳውሎስ ሆስፒታል ሜዲካል ኮሌጅ የማህፀን ካንሰር sub specialist ጋር ያደረግነው ቆይታ በዚሁ ይጠናቀቃል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ተከታትለን ተመልሰናል። ተመልካቾቻችን፣ ዘግይታችሁ የቴሌቪዥን ጣቢያችሁን ለከፈታችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። የሰንበተ ክርስቲያን መርሃ ግብራችን እንግዲህ ቆይታ እንዳደረግነው የተመለከትነውን ነገር ብዙ ትምህርት ሰጪ የሆነ ነገር ነው እና ስንከታተል የቆየ ነው። አረፍ ብለን ደግሞ በመዝሙር ቆይታ አድርገን የምንመለስ ይሆናል። ተመልካቾቻችን፣ በዩቲዩብ፣ በፌስቡክ እና በቴሌግራም መስመሮቻችን ሀሳብ አስተያየታችሁን እንድትሰጡን ጥቆማችሁንም እንድታደርሱን እንጠይቃለን። በተጨማሪ በቴሌቪዥን ተላልፎ ያልተከታተላችኋቸው መርሃ ግብሮች በዩቲዩብ መስመራችን ላይ የምታገኟቸው ይሆናል።